በአርብቶ አደር አካባቢ በተለይ ሴቶች በትምህርት ተሳትፏቸውን በማሳደግ ወደ ተሻለ ለውጥ ከፍ እንዳይሉ አሁንም በርካታ ማነቆዎች መኖራቸው በስፋት ይገለጻል። በአካባቢው አረዳድ ሴት ልጅ እንደ ሀብት ምንጭ እንደሚቆጠርና በዚህም ምንም ያህል ሴቶች በራሳቸው ውሳኔ ለመማር ቢፈልጉም ሁኔታዎች እንደማይመቻቹላቸው ከራስ አንደበት እንዲህ ይገልጻሉ።
ይኸው እስከ ድረስ ከአንደኛ ክፍል ድረስ አሁን high school ዘጠነኛ ክፍል ነኝ የተማርኩ ነኝ። ግን አሁን ኮላ አሁን እኛ ከኛ ኮላ አሁን አርብቶ አደር ልጆች ከገጠር የሚወጡት እዚህ አሁን hostel ነው በግማሽ ሮጦ የሚገቡት። Hostel አሁን ከአንደኛ ክፍል ጀምሮ ያለውን ተማሪ አንቀበልም ብሏል። ተማሪ ሮጦ ከላይ እዚህ ለመማር ፍላጎት ያለ ቢመጣም እዛ ቤተሰብ እንዳስተምር ብሎ መልሶ ወደ ቀበሌ ነው የሚልከው። ወደ ቀበሌ ከተላከ እነሱ ምን ያደርጋሉ? ቀምቶ ወደ ባል ቤተሰብ ነው እዛ እንዲጋባ እንትን በግዴታ ትሰጣለች።
ሴት ልጅ ከሰጠው በኋላ ብዙ ነገር ይሰጣል። ኮይታ፣ ፍየል፣ ከብት፣ ማር ምናምን ይሰጣል። እሱን ስለምፈልግ ደግሞ ይሄ ለእነሱ ይሄ ደግሞ ማር ፍየል ማለት ይሄ ለእነሱ ሀብት ነው። ደግሞ እኛ ሀብት እንበላለን ብለን የጠበቀን ለምን ከተማ ትገባ ብሎ ደግሞ አይወዱም። እዚህ ይሄን ሀብት ጥለን እሷ ትምህርት ተምራ አጨርስም፣ ተምራ ምን ምን ታደርጋለች? ሴት ልጅ በእኛ ሀገር አይማርም ነውር ነው ብሎ አይሰጡም።
እዚህ የሚያበረታት ሰው ካለ ልማር ይችላሉ ብዬ ነው ማስበው። ያው አሁን የተደረገ ነገር በጣም ጥሩ ነገር ነው፣ ደስ ይላል። አሁን እንዲህ አይነት ነገር ካለ ሴቶች ይማራሉ ብዬ ገምታለሁ።
የደቡብ ኦሞ ዞን ትምህርት መምሪያ ኃላፊ አቶ ወሊ ኃይለን ከጉዳዩ ጋር በተያያዘ ጠይቀናቸው በአካባቢ ያለውን ችግር ያስረዳሉ።
የእይታ ችግር አለ። ስለዚህ እዚህ ላይ በደንብ መስራት ይጠይቃል እንደ መንግስት። ሌላው ለሴቶች የምንሰጠው ቦታ በራሱ አናሳ መሆኑ፣ በተለይ ከዚህ ከጎጂ ልማዳዊ ድርጊት አንጻር፣ ከጋብቻ ጋር ተያይዞ የሚነሱ ነገሮች አሉና ስለዚህ እንደ መንግስት ያው የተያዘው አቅጣጫ ምንድን ነው? ከባለድርሻ አካላት ጋር በቅንጅት መስራት ነው። ሌላው የህግ ጉዳዩን ተፈጻሚነቱ ላይ በደንብ አጠናክሮ መቀጠል ነው እንደ መፍትሄ የሚሆነው። እኛ ጋር እየረዳን ያለን ኃይለማርያምና ሮማን ፋውንዴሽን በጣም ጥሩ ስራ እየሰራ ነው። Empower እነሱን ለማድረግ ብዙ ስራዎች እየሰሩ ነው። በቁስ እየደገፉ ነው። ግንዛቤ እየሰጡ ነው።
በሐመርና በነጸማይ ወረዳዎች የኃይለ ማርያምና ሮማን ፋውንዴሽን በዘርፉ በርካታ ስራዎችን አቅዶ ወደ ተግባር መግባቱን የፋውንዴሽኑ ዋና ስራ አስፈጻሚ ወይዘሮ ሮማን ተስፋዬ አብራርተዋል።
በሐመርና በናጸማይ ወረዳዎች initiative ወስደን ሁለቱም ችግር ያለባቸው የአርብቶ አደር ወረዳዎች ናቸው። የትምህርት ተሳትፎ ስንመለከት፣ የእናቶችን ጤናና ህጻናት ስንመለከት አመላካቾቹ ድጋፍ የሚያስፈልጋቸው ክፍተት ያለባቸው ሆነውም ስላገኘን ነው። በዋናነት የተማሪዎች ምገባ ፕሮግራም አለ። በሁለቱም ወረዳዎች ከ2000 በላይ ተማሪዎችን ምገባ እያካሄድን እንገኛለን። ሴቶችን ትምህርት ለማበረታታት እና የእነሱንም ተሳትፎ ለማጠናከር ነው።
ፋውንዴሽኑ በቀጣይ የተሻለ ለውጥ ያለበት አካባቢን ለማየት ራዕይም እንዳለውም ዋና ስራ አስፈጻሚዋ አመላክተዋል።